በሶማሌ ክልል ፋፈን ዞን የሚተገበረው የወተት ገበያ ልማት እሴት ሰንሰለት ፕሮጀክት በዛሬው ዕለት በይፋ ተጀመረ። የወተት ልማት ፕሮጀክቱ ዓለም አቀፍ የሰራተኞች ድርጅት አይኤልኦ ከቪኤስኤፍ ድርጅት ጋር በመተባበር የሚተገበር ሲሆን በፋፈም፣ ቀብሪ በያና ጅጅጋ ወረዳዎች የሚተገበር ነው የተባለው። ባልደረባችን አንድነት አቦዬ ዝርዝር አለው።
በሶማሌ ክልል ፋፈን ዞን የሚተገበረው የወተት ገበያ ልማት እሴት ሰንሰለት ፕሮጀክት በዛሬው ዕለት ይፋ ተደርጓል። የወተት ልማት ፕሮጀክቱ ዓለም አቀፉ የሰራተኞች ድርጅት አይኤልኦ ከቪኤስኤፍ ድርጅት ጋር በመተባበር የሚተገበር ሲሆን በፋፈን ዞን ቀብሪ በያና ጅግጅጋ ወረዳዎች የሚተገበር ነው ተብሏል። ዓለም አቀፉ የሰራተኞች ድርጅት አይኤልኦ የቪኤስኤፍ ድርጅት ተወካዮች የሶማሌ ክልል የማህበራት ማደራጃ ቢሮ ኃላፊ አቶ ጣይር ሼክ አብዲን ጨምሮ ከክልሉ ርዕሰ መስተዳድር ጽሕፈት ቤት፣ ከክልሉ የእንስሳትና አርብቶ አደር ልማት ቢሮና ከፋፈን ዞን የተለያዩ ወረዳዎች የተውጣጡ አካላት በተገኙበት የወተት ገበያ ልማት እሴት ሰንሰለት ፕሮጀክት ማስጀመሪያና የምክክር መድረክ ዛሬ በጅግጅጋ ከተማ ተካሂደዋል። በመድረኩ ላይ የተገኙት የዓለም አቀፉ የሰራተኞች ድርጅት የፕሮስፔክት ፕሮጀክት ስራ አስኪያጅ ጂን ይቫስ ባርባ በፋፈን ዞን የሚተገበረው የወተት ልማት እሴት ሰንሰለት ፕሮጀክት ዓላማና ጠቀሜታውን ይገልጻሉ።
The ILO, it's the International Labour Organization, for those who do not know, and we are working at the moment on a 4-year multi-agency, multi-year partnership financed by the government of the Netherlands.
አይኤልኦ ዓለም አቀፍ ድርጅት ነው። ድርጅቱ በአሁኑ ወቅት በኔዘርላንድ መንግስት በተገኘ ድጋፍ ለ4 ዓመት የሚቆይ ከብዙ አጋሮች ጋር ማለትም ከአይኤፍሲ፣ ከዩኒሴፍ እና ከዩኤንኤችሲአር ጋር በትብብር እየሰራን ነው። የዚህ ስራ ዓላማም በፋፈን ዞን ቀብሪ በያና ጅግጅጋ ወረዳ የሚገኙ ስደተኞችና ስደተኞችን ተቀባይ የህብረተሰብ ክፍሎች የተሻለ ህይወት እንዲኖሩ ማስቻል ነው። ይህ ፕሮግራም እንደ አውሮፓ አቆጣጠር እስከ 2023 ድረስ የሚቀጥል ነው። ከነዚህ ስራዎች አንዱ ለ2 ቀናት የምናካሂደው የወተት ገበያ ልማት እሴት ሰንሰለት ፕሮጀክት ነው። የፕሮጀክቱ ዓላማ በወተት ልማት ላይ የተሰማሩ ሴቶችን በማህበራት ማደራጀትና መደገፍ ነው። ከዚህ አንጻር ፕሮጀክቱ በወተት ልማት ላይ የተሰማሩ የማህበረሰብ ክፍሎች የሚያመርቱት ምርት ትርፋማ፣ የሚያመርቱት ምርትና የወተት አቀማመጡ ጥራቱን የጠበቀ እንዲሆን ማድረግ እንዲሁም የወተት ገበያ መፍጠርና የተለያዩ አገልግሎቶችን በማሳደግ የተለያየ ደረጃ ያላቸውን የወተት ምርት መፍጠር ነው። ኃላፊው ፕሮጀክቱ በአሁኑ ጊዜ በአካባቢው ዝቅተኛ የሆነውን የወተት ምርት መጠንን ለማሳደግና ህብረተሰቡ ከወተት ምርት የሚያገኙት ገቢ እንዲጨምር ትልቅ እገዛ ያደርጋልን ብለዋል።
Livestock is everywhere. It's part and parcel of the life of the Somali communities. So by supporting not just refugees but also host community members, most of them being women.
የሶማሌ አርብቶ አደር ህዝብ ህይወት በእንስሳት እርባታ ላይ የተመሰረተ ነው። ስለሆነም ዓላማችን ስደተኞችንና ስደተኞች ተቀባይ የማህበረሰብ ክፍሎችን መርዳት ነው። ምክንያቱም አብዛኛው ሴቶች ናቸው ከግመል ጋር እየተጓዙ የወተት ምርት ስራን የሚሰሩት። በዚህም ከወተት ምርት የሚገኘውን ገቢ ማሳደግ ይቻላል። በአሁኑ ጊዜ በቀን የሚገኘው የወተት ምርት 1.4 ሊትር ነው። ይህም በጣም ዝቅተኛ ነው። በመሆኑም የሚመረተውን የወተት ምርት መጨመር፣ የሚገኘውን ገቢ ማሳደግና ምቹ ገበያ እንፈጥራለን ብለን ተስፋ እናደርጋለን። ይህ ፓይለት ፕሮጀክት ነው። ወደፊትም ውጤታማ ከሆነ አስፈላጊውን በጀት በማፈላለግ ወደ ሌሎች አካባቢዎች የሚስፋፋ ይሆናል። የሶማሌ ክልል የማህበራት ማደራጃ ቢሮ ኃላፊ አቶ ጣይር ሼክ አብዲ በዛሬው ዕለት ዓለም አቀፉ የሰራተኞች ድርጅት ይፋ ያደረገው የወተት ምርት እሴት ሰንሰለት ፕሮጀክት ኑሮ በእንስሳት ላይ ለተመሰረተው የአካባቢው ህብረተሰብ ጠቀሜታው ላቅ ያለ ነው ብለዋል።
Wuxuu ku hadlaya dairy value chain wax la yidhaahdo milkiga, particularly caanaha dadka ka shaqaysta.
የዕለታዊ የወተት እሴት ሰንሰለት ፕሮጀክት ዓላማ ያደረገው በፋፈምና ጅግጅጋ፣ ቀብሪ በያና ሼደር የሚገኙ ስደተኞችና ስደተኞችን ተቀባይ የህብረተሰብ ክፍሎችን ተጠቃሚ ማድረግ ነው። በዚህም የግመል ወተት መሸጥ ላይ የተሰማሩ ማህበራትን በመደገፍ ምርታቸውንና ተጠቃሚነታቸውን ማሳደግ ላይ ነው ያተኮረው። እንደ ሶማሌ ክልልም ያለን ትልቁ ሀብታችን እንስሳቶችና ከእንስሳቶች የሚገኘው ወተት፣ ስጋና የመሳሰሉት ምርቶች ናቸው። እናም ይህንን ያለንን ሀብት መሰረት በማድረግ ነው ፕሮጀክቱ የተቀረጸው። በዚህ መሰረት የወተት እሴት ሰንሰለትን በመደገፍ በዚህ ስራ ላይ የተሰማሩ ሰዎችን የአቅም ግንባታ በመስጠት የሚያስፈልጋቸውን የፋይናንስ ድጋፍ በማድረግና እስከ የገበያ ትስስር እስከ መፍጠር ድረስ እገዛ የሚያደርግ ፕሮጀክት ነው። በመድረኩ ላይ የአይኤልኦ የወተት እሴት ሰንሰለት ፕሮጀክት በፋፈን ዞን የሚካሄደው የወተት ልማት እሴት ሰንሰለት የትብብር ስራዎች ላይ ያተኮሩ የተለያዩ ጽሑፎች ቀርበው ውይይት ተካሂዶባቸዋል።
የሞያሌ ወረዳ አስተዳደርና ትምህርት ቢሮ በ2014 የትምህርት ዘመን ላይ የምክክር መድረክ ከሀገር ሽማግሌዎችና ወላጆች ጋር አካሄደ። በወረዳው ባሉ ትምህርት ቤቶች ትምህርታቸውን ለመከታተል የተመዘገቡ ተማሪዎች ወላጆች ወደ ትምህርት ቤት እንዲሄዱ ማድረግ እንደሚጠበቅባቸውም ነው የተገለጸው። በዚህ በ2014 የትምህርት ዘመን ስኬታማ በሆነ መልኩ በስነ ምግባር የታነጸና በእውቀት የተገነባ ትውልድን ለመፍጠር የሚደረገው ጥረት ውስጥም ወላጆች፣ የሀገር ሽማግሌዎችና የሚመለከታቸው ተቋማት ከአስተዳደር ቢሮ ጋር በጋራ እንዲሰሩም ነው ጥሪ የቀረበው።
Oo kolley shirkaa waxa weeyaan waa shirka wadatashiga ee dhanka waxbarashada ayuu ahaa.
የዛሬው የውይይት መድረካችን በትምህርት ጉዳዮች ላይ የምንመካከርበት ነው። በውይይት መድረኩ ሁለት ነጥቦችን በትኩረት እንመለከታለን። ከነዚህም መካከል አንዱ የ2013 ዓመተ ምህረት ተማሪዎች ወደ ትምህርት ገበታቸው ከ2014 ዓመተ ምህረት ተማሪዎች ጋር ተመልሰው ትምህርታቸውን እንዲከታተሉ ማስቻል ሲሆን፣ በሁለተኛ ደረጃ በ2014 ዓመተ ምህረት ትምህርት ለመከታተል የተመዘገቡ አዲስና ነባር ተማሪዎችን ወደ ትምህርት ገበታቸው ሙሉ ለሙሉ ማስገባት መቻል ነው። እንደምታውቁት በሞያሌ ወረዳ በነቂስ የትምህርት ምዝገባ መርሃ ግብር ተከናውኗል። በወረዳው የተመዘገቡ አዲስና ነባር ተማሪዎች ቁጥራቸው ከታሰበው በላይ ነው። እነዚህን ደግሞ ወደ ትምህርት ገበታቸው በማስገባት የተማረ ኃይል ለመፍጠር በሚደረገው ጥረት ውስጥ ሁላችንም የበኩላችንን ልንወጣ ይገባል። በ2014 ትምህርት ዘመን የወረዳው አስተዳደርና የትምህርት ቢሮ ትምህርት መስኩ ትኩረት ሰጥተን እየሰራን ነው። የትምህርት ዘመኑ ስኬታማ እንዲሆን በሚደረጉ ጥረቶች የወላጆችና የሀገር ሽማግሌዎች ተሳትፎ ወሳኝ በመሆኑ ተባብረን በወረዳው ተማሪዎች ጥራት ያለው ትምህርት እንዲያገኙ ተባብረን በጋራ መስራት ይጠበቅብናል።
Ajandaha sidii guddoomiyaha soo dhigeed kolley waa
በአጠቃላይ የወረዳው አስተዳዳሪ በአጀንዳዎቹ ዙሪያ ገለጻ ሰጥቶባቸዋል። የ2014 የትምህርት ዘመንን ስኬታማ በሆነ መልኩ ለማጠናቀቅ ተማሪዎችን ወደ ትምህርት ገበታቸው በመመለስና በመላክ እኛ የወረዳው ትምህርት ቢሮ መምህራንና ወላጆች ከወረዳው የስራ አመራር ጋር በመቀናጀት ልንሰራ ይገባል። በ2014 የትምህርት ዘመን ከዜሮ ክፍል ጀምሮ እስከ ሁለተኛ ደረጃ ትምህርት ቤት ድረስ ትኩረት በመስጠት ጥራት ያለውን ትምህርት ተማሪዎች እንዲያገኙ ማስቻል ይጠበቅብናል። በመሆኑም የተማረ ትውልድ ለመፍጠር በሚደረገው ጥረት ውስጥ ወላጆች ልጆቻችሁን ወደ ትምህርት ቤት በመላክና ክትትል በማድረግ ለሀገር የሚጠቅም በስነ ምግባር የታነጸ ትውልድ በመፍጠር የጋራ ኃላፊነታችንን ልንወጣ ይገባል እላለሁ።
ክቡራን ተመልካቾቻችን፣ ዕለታዊ አማርኛ ቋንቋ ዜናዎቻችን ይህን ይመስሉ ነበር። ህይወት ካሳሁን ከመላ የስቱዲዮ ባለሙያዎች ጋር ዜናዎችን ወደ እናንተ በማድረስ አብሬያችሁ ቆይታ አድርጌያለሁ። ቀሪ ጊዜ አማረ ይሆንላችሁ። መልካም ጊዜ።